ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ የምወዳችሁ፣ የማከብራችሁ፣ የማደንቃችሁ፣ ጉድድድ የማደርጋችሁ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ህይወቶቼ፣ የኔ ጭንቅ ተካፋዮች ሁላችሁንም ውድድድ ነው የማደርጋችሁ ጥግ ድረስ የኔ ማሮች። እንዴት ናችሁ? ደህና ናችሁ? አለሁላችሁ። እኔ አልሐምዱሊላህ። Live ገብቼ ለጫወታችሁ ላወራችሁ ነበር፣ ግን ባለመቻሌ በጣም ይቅርታ። በጣም ስራ ስለበዛብኝ ነው። እንዲሁም ደግሞ የኔ ስራ ታውቁታላችሁ፣ በጣም ከባድ ነው ስራዬ። ላክን ግን አረብ ሀገር ሆኖ ቀላል ስራ አለ ብዬ አላስብም። ቢኖርም ደግሞ የማያሰጋው የራስ ቤት ነው። ዙሮ ትናንትና ማታ ከምሽቱ ስንት ሰዓት ላይ እንደተለመደው live በምገባበት ሰዓት ያው ችግር ተፈጥሮ ቅስሜ ስብርብር ብሎ ሳቄ ምንጥቅ ብሎ ፊቴ እሳት መስሎላችሁ መጥቼ ነበረ። እነሆ የሰበርኩትም ያው እንደነገርኳቸው የማይክራፎን ሰሃን ነበር። የማይክራፎን ሰሃኑ ነበር የተሰበረው። ሰሃኑ ደግሞ ብቻውን አይሸጥም። ወይኔ ጉዲሻ እያልኩ ጓደኞቼ እናንተንም ጭምር 80 ምናምን ሰው በጣም አስጨንቄ ነበር ማለት ነው። እንዲሁም ዛሬ እንግዲህ ያው ጠዋት 6 ሰዓት ልጆቿን ልትልክ ስትል ነበር የምታየው መገንኔ። ግማሾቹ አዩዬ አሁኑ ንገሪያት እና ይውጣልሽ የኔ ውድ፣ ግማሾቻችሁ ደግሞ ሲነጋ እራሷ ትየው፣ ግማሾቻችሁ ደግሞ በዱዓ ዝም እናደርጋታለን፣ አይዞሽ አትጨነቂ ሀዩዬ የኛ ውድ እህት ላላችሁኝ እንግዲህ ታዩ ቀደር አላሁ ማአሻ እንኳንም ተሰበረላት፣ ጦስሽን ይዞ ሄደ ባያት ብዙ ነገር ደርድራችኋል። እኔ አልሰበርኩም ባያት ብዙ ነገር ብዙ ነገር የኔ ማሮች፣ የጨነቀው የጨነቀው እርጉዝ ያገባን የወለደችለት ገደል ይገባን እንደሚባለው ነገር እኔ ተጨንቄ እናንተን ማስጨንቂያችሁ ነበርና እንግዲህ ጠዋት ላይ እሷ ለራሷ እንደነገርኳቸው ሰብሬዋለሁኝ። አንክትክት ብሎ ዱቄት ሆኖ ነበር። እሱንም ህዝባ ላይ ጨምሬ ያለሁኝ ባዶውን ማይክራፎኑን ቁጭ አድርጌዋለሁ። እሷ ጠዋት ብድግ ብላ ክፍት ስታደርገው አቶ ሳህና የለም። እኔም ደግሞ ቀድሜ ነበር የነቃሁት። Alarm ቀጥሬ ነበር የተኛሁት። ከዛ አጥባ ኑረው አጥበሻ ኑረሽ ሆኖ አለች መሰለኝ። ከዛ በኋላ ዲያበሰች አጣችው። ከዛ ዞራ አለች። በነገራችን ላይ እንደዚህ ብላ ማለት ነው። እኔ stand by ሁኜ እየጠበቅኳት ነበር by the way ማለት ነው። እና stand by በቃ ምን ትለኛለች፣ ለእያንዳንዷ ነገሯ መልስ እሰጣታለሁ። በጣም ከጮኸችና በጣም አንጀት ልብ የሚያቆስል ነገር ከተናገረችኝ exactly እኔ ደሞዝ አለኝ፣ ከደሞዜ ላይ ቆረጭ። ደግሞ የማይገርማችሁ የደሞዝ ቀን ነበር ደግሞ የማይገርማችሁ ማለት ነው። እና በ30 ነው ወሬ የደሞዝ ቀን ነው። አልሰጠችኝም ነበር ማለት ነው። እዛው ቁረጭ እላታለሁ። ምን ታመጣለች ምናምን በቃ ጀገን። አንደኛው ልቤ ደግሞ ስጮህብኝስ ልብ የሚሰብር ነገር ብትናገረኝ ምናምን ነገር በጣም ከምንም በላይ እጠላለሁ በነገራችን ላይ ማለት ነው። እኔ ቢመቱ ዱላ ይሻለኛል ነገር ከሚናገሩኝ ማለት ነው። እና ስለዚህ እንግዲህ ትናንትና በጣም አስጨንቂያቸው ነበር። የሰው ቤት ጭንቀት ነው። ከዛ ሶምራ ብላ ስትጮህ ሀርኩኝ ሀርኩኝ። በሚያሳዝን ፊት የጧት ፊት አይታችኋል። እንደውም እንኳን የሚያሳዝን ነገር ተጨምሮበት እንቅልፍ አልተኛሁም። ፊቴ እንደዚህ አዘብዝቦ እንደዚህ ሆኖ ተነስቶ ተነፍቶ ስትጮህ ሰውየው የማይገርማቸው ስንት ሰዓት ነበር የሚነሳው? ስንት ሰዓት እናንተ! ወንድ እኮ ወንድ ነው እውነት ለመናገር ማለት ነው። ከዛ ዙምራ እያለች ስትጮህ አጅሬው ለካ ተነስቷል። ከዛ ተነስቷል መጣ። ወይ ነው ሳህን ነው ምናምን ስትለኝ መጣ። በጣም ስለ ጮኸች ማለት ነው። ከዛ መዳም ተሰብሮብኛል፣ ትናንትና ማታ አጣጥቤ ወለውለዋለሁ ስል ከእጅ አምልጦ የተሰበረ ምናምን አልኳት። ከዛ ምንም እንዳትይኝ አልኳት። لا تقولي ولا شي يعني اشتري أنا بعطيك فلوس اشتري አልኳት። እንደዚሁ ብዬ ማለት ነው። خذي من راتب حقي ምናምን ስላት ሰውየው መጣ። እሹ ምንድን ነው አለመጣና አይ ወንድ እኮ እንደ ወንድ እኮ ወንድ ነው። የምሬን እኮ ነው የምነግራችሁ። አሞት ያለው ወንድ ይስጣችሁ። ከዛ እንዴት አድርገሽ እንዴት እንዴት አለች ማለት ነው። خلاص አላት። خلاص ተሰበረ ተሰበረ خلاص አንቺም ይዘሽው ይሰበር ነበር። ከዛሬ ቀን አያልፍም። በቃ መሰበር አለበት መሰበር ነበረበት። በቃ እንኳንም ተሰበረ በቃ ተይው በቃ خلاص انتهينا አላት። والله العظيم በቃ خلاص ተሰበረ ተሰበረ። ምንድን ነው መጮሁ? ምን አመጣው? خلاص አንቺ ሂጂ ሂጂ አለኝ እኔን ማለት ነው። እሷ ብላ እንደዚህ ፊቷ ራስ ነብር እንደሆነ አንቺ ሂጂ ሂጂ በቃ አለኝ ማለት ነው። እና ሰውየው ከዛ በኋላ እኔ እናትዬ ሰውየው ልክ ሲተኛ ጠራችኝ። ጠርታኝ እንዴት ሆኖ ተሰበረ አለችኝ። ልክ እንዳላችሁኝ ቆስጠን ብዬ ቆስጠን ብዬ በቃ አላደል ቆስጠን ብዬ እኔ ማንም ሰው መቼም አንቺ ማንኛውም ሰው ሰው ቤት ሲቀመጥ አንቺን የሚያናድር ነገር እኔ ይሄ ስለተሰበረ ምን አገኛለሁ? ድንገት አሻብኝ በጣም ነው የደነገጥኩት አልኳት። በጣም ነው የደነገጥኩት። እንቅልፍ ራሱ አልወሰደኝም። ፊቴ እንደምታየው ነው፣ እንደዚህ አርግዟን ፊቴ እንደምታየው እንቅልፍ የሚባል አልወሰደኝም። ስለዚህ እኔ አውቄ አይደለም ያደረግኩት ነገር አመለጠኝ። እያጸዳሁ እያለ አመለጠኝ። ሁሉንም ጨርሼ ይሄ ብቻ ነበር የቀረኝ። ይሄን እያጸዳሁ ተሰበረብኝ። እንደም ካልሽ ደግሞ የአላህ ሳህን ነው ብቻ አይሸጥም አለችኝ። ያኔ أنا أعرف አልኳት፣ አውቃለሁ ብቻው እንደማይሸጥ። ስለዚህ ግዢ፣ የኔን ደሞዝ ቁረጭና ግዢ። በቃ ይሄ ነው። እኔ ማለት እኔ እንድትናገሪ ምናምን አልፈልግም። እኔ ያመኛል ነገር አልኳት። يوجعني من قلبي አልኳት። والله لازم يوجعني من قلبي أنا كلام يوجعني من قلبي خلاص يعني لا توجعني አልኳት። በቃ ከዛ መጨረሻ ላይ خلاص خلاص okay ግን ተጠንቅቀሽ ነው፣ ይሄ ነገር ብቻውን አይሸጥም ምናምን አለችኝ። ያው እንዲጠበቅኳት አይደለችም፣ እንዲጠበቅኳት አልጮኸችብኝም guys። ለማንኛውም ዱአችሁ ነው መሰል ምን አድርጎልኛል ዛሬ ማለት ነው። እና በጣም እኔ ለራሱ ማለት ነው ፍርሃቴ ምናምን ፊቴ ላይ ይለያል መሰልና ምንም አላለች፣ ብዙም አልጮኸችም። ያው ግን ምን አለ ብትጠነቀቂ ኑሮ ይሄ እኮ ውድ ነው ምናምን አለች። ውድ የሚሆን هذا غالي ምናምን አለች። غالي የሚሆን እኔ رخيص የሚሆን غالي የሚሆን أنا يعني በቃ ነገርኳት ሁሉንም ነገር። ከዛ ነበበችኝ፣ አየች። ለነገሩ የተጨነቀ ሰውና የራሱ ጉዳይ ብሎ የሚል ሰው ይለያል እኮ guys። የውስጤን ሰውየው መጣረ አረ ሰውየውን የገላገለኝ እንደዛ እንደዛ እንደዚህ እንዲያለች ሰውየው መጥቶ ዝም አደረጋት። በቃ መሰበር ነበረበት፣ አንቺን ብትይዢው ይሰበር ነበር። ማን በቃ ከዛሬ ቀን አያልፍም ነበረ ምናምን አለ ሰውየው ማለት ነው። ረጋ ያለ ሰውዬ ነው። እኔ እንደው እስካሁን ድረስ ከገባሁ ጀምሬ ሲያወራ ሰምቼው አላውቅም ነበርና እናም ደግሞ እኔ ሲነሳም ሲሄድም ሲመጣም አላየውም ነበር። ما شاء الله تبارك الرحمن ለእኔ ሲረዳኝ በቃ خلاص አላት። خلاص እንደ ወንድ እኮ እናንተ ግን የምር ወንድ እኮ ጀግና ወንድ ማለት እንደዚህ ነው። በቃ እስ በቃ ዝም አለች። በቃ ከዛ በኋላ ስትረጋጋ ምናምን ልጆቹ ትምህርት ቤት ከሄዱ በኋላ እንዴት ነው ተሰበረብሽ ምናምን አለችኝ። እንደዚህ እንደዚህ ሆኖ ሁሉንም ነገር ሳልጨምር ሳልቀንስ ነገርኳት። ምክንያቱም ታየኛለች ብጨምርም ብቀንስም ስለሚታይ ነገር ስለሆነ ብዬ ያችንን ቅጭ ቅንጯ ተናገርኩኝ። ዙሮ ዙሮ እንዴት ተጨነቅኩት፣ እንዴት ተሸበርኩት፣ እንዴት ዛሩ ባፌ ልትወጣ የደረሰችውን ያክል normal ሆነ እላቸዋለሁ ጓደኞቼ። አስጨነቅኳቸው። ሲጨንቀኝም ስደሰትም ሲከፋም ሳለቅስም እናንተ ጋር መጥቼ ነው። ምን ይደረግ እና አልሐምዱሊላህ ዙሮ እንዲህ ፍርሃቴ አይደለም። ዛሬ ፍጅ እገዛለሁ ብላለች። ስለዚህ ሌላ ነበረ የሆነ የት ውስጥ ማሞቂያ ነበረ፣ ያኔ ሁለት ነው በነገራችን ላይ፣ እና በዛ ማሞቃ ልጆቿን ሰዳያለች። እሱም ደግሞ አውጪውና እዛ ውጭ አርጊው አለችኝ። የሆነ እንትን አለ፣ ምንድነው ስሙ፣ store አለ፣ store ኡ ዘንድ አርጊው አለችኝ። Store ኡ ዘንድ አውጥቼ እድሜ እዚህ ድረስ ነበር ብዬ store ኡ ዘንድ አውጥቼ ቁጭ አደረግኩት። ዞሮ ዞሮም ሳህናው ብቻውን ስለማይገዛ ምንም ማድረግ አይችልም። خلاص زبالة አለች። والله العظيم خلاص زبالة هذا አለችኝ። እንዴት እንዴት ተዛ እንዴት ተሸበርኩ። እናንተ ግን ማለት ነው ወላሂ ይሄ ወገቤ በቃ ስጠራኝ ማለት ነው ይሄ ወገቤ ምናምን በቃ እሳት እሳት የሆነ በቃ ልቤ ድው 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 ድው፣ መንገዱ ረዘመብኝ guys። ከክላሴ ያለው መጥባህ ድረስ ያለው እንትን አንዴ ነበር መራመድ ያስተዛሬ ረዘመ ነው የምላችሁ፣ ረዘመ። መስታወት ፊት ቀርቤ እንዴት ነው አይዞሽ አይዞሽ አዩ አይዞሽ ምናምን እያልኩ ራሴን ክቤ ክቤ እሷ ዘንድ ያደረስኳት። ከዛ አጅሬው ወንድየው መጣ፣ ጸጥ አደረገልኝ፣ ተገላገልኩኝ። ከጭንቅ በኋላ ደስታ አለ የሚባለው እውነት ነው። እኔ እኮ እንቅልፌን እንዲች እንዲች አይኔ ሳትጋጠም ያደረችው ግን አስባችሁታል guys? ካለምንም ፋይዳ አስቤ የምገፋው ነገር አይደል፣ ወይም ደግሞ አስቤ ሳህናውን የምመልሰው ነገር አይደል። የሚገርም ነው። ለማንኛውም ከሰው ቤት ስቀቀን ያውጣችሁ ጓደኞቼ። እንዴት ሁኜ ነፍስና ስጋ የተላቀ እንዳደረች እኔ ነኝ የማውቀውና ከሰው ቤት ስቃይ ያውጣችሁ guys። እቤቴ ቢሆን የተሰበረው ቢሰበር ጦሴን ብዬ ዝም ነበር የምለው እና አሳቀቁን ቅንጭላታችን እኮ guys። እኔ አንዳንድ ጊዜ ማለት ነው አሁን ሳስበው ሳስበው እኔ ስንት የለመድኩት ስንት ያየሁት ጩኸታቸውን የለመድኩት እኔ እንደዚህ ለእኔ እንደዚህ የከበደው ለካ ብዙ ሰው እንደዚህ ቅንጭላቱ የሚንሸራተተው በዚህ ጉዳይ ነው አልኩኝ። ሀቂቀተን ማለት ነው። እንኳን አይደለም የአዲሶች እኮ የኛ እኮ ሊንሸራተት ትንሽ ነው የቀረው። እና ጓደኞቼ ይሄን ይመስላል። ለማንኛውም በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ ውዶቼ፣ ማሮቼ፣ ፍቅሮቼ በጣም ነው የምወዳችሁ። በጭንቅ ተጨንቃችሁ በደስታ የተደስታችሁ ከጎኔ ይህን ያክል ጊዜ ከጎኔ የነበራችሁ ጓደኞቼ በጣም ነው የማመሰግነው። I love you big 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 ነው የምላችሁ። እንደዚህ እንደዚህ ነው የምወዳችሁ ማለት ነው። ሁላችሁንም እንደዚህ ነው የምወዳችሁ የዩቱብ ተከታታዮቼ በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። ሰላም አለይኩም ረህመቱላሂ ወበረካቱ።